ናችሁ? አይኒ ነኝ ከ Inspire ሀበሻ። ዛሬ የአንድ ወንድሜን ጥያቄ ነው መመለስ የምፈልገው። መጀመሪያ ጥያቄ ላንብብላችሁ። ይሄም ወንድሜ እንግዲህ የሚለው ነገር ምንድን መሰላችሁ? Hi፣ ምክሮችሽ ስለተመቹኝ የኔንም ችግሮች ልንገርሽ። አንድ፣ ብዙም ቀረቤታ ካልነበረኝና በይፋ ትዳር ካልመሰረትኩት ሴት ጋር አብሬ ነው የምኖረው። ፍቅር የለኝም። አብረንም ወጥተን አንዝናናም። በዛ ላይ አርግዛለች። እኔም በጣም ልጅ እፈልጋለሁ። ለእሷ ግን ፍቅር የለኝም። በዚህም በጣም ጭንቀት ውስጥ ነኝ። ሁለተኛ፣ በልጅነቴ ደራሲ መሆን ስለምመኝ ድርሰት አጻጻፍ ተምሬ 3 ፊልሞች ጻፍኩኝ። ነገር ግን የሚቀበለኝ production አጣሁ። በዚህም ስኬታማ ያለመሆን እና የተስፋ መቁረጥ ስሜት ይሰማኛል። 3፣ ቤተሰባችን እርስ በርስ ስለማንስማማ ምንም የምቀርበውና ችግሬን በግልጽ የማወያየው የቅርብ ሰው የለኝም። ጓደኞቼም እርስ በርስ ከፍ ብሎ በልጦ የመታየት ፉክክር ስላለ ችግሬን የምነግረው ውስጤንም የማስረዳው ሰው የለም። በዚህም ውስጤ ተጎድቷል። 4፣ አብራኝ የምትኖረው ሴት ጓደኛዬም ብዙ ነገር ስለዋሸችኝ ምንም ነገር ብትነግረኝ ስለማላምናት በግልጽ አናወራም። በዚህም ምክንያት በድብርት ውስጥ ነው ያለሁት። ምን ትመክሪኛለሽ? ይላል ማለት ነው። ይሄንን ካገኘው በኋላ ትንሽ ጥያቄዎችን ጠይቄው ነበር እንዲያብራራልኝ። ከዛ ውጪ ቀጥታ ወደ መልሱ ነው የሄድኩት ማለት ነው። ስለዚህ እንዴት እንዳየሁት ልንገራችሁ። በስድስት ከፋፍዬ ነው እነኚህ ነገሮች ያየሁት፣ ችግሮች ብዬ ያየኋቸው ነገር ማለት ነው። አንደኛ፣ ካላገባሃት ሴት ጋር መኖርክን የመጀመሪያው ችግር። ሁለተኛ፣ ይችም ሴት እርጉዝ መሆኗ። ሶስተኛ፣ ውሸታም ናት ብለሃል። እንግዲህ አንተ ስለጻፍክልኝ ያው ውሸታም ናት የሚለውን ወስጄ ማለት ነው። አራተኛ፣ ደራሲ መሆን ትፈልጋለህ፣ የስራህን በተመለከተ ነው። አምስተኛ፣ ከቤተሰቦች ጋራ ጥሩ ግንኙነት የለህም። ስድስተኛ ደግሞ ጥሩ ጓደኞች የለህም እና ከጓደኞች ጋር ያለ ግንኙነት ፉክክር የተሞላበት ስለሆነ የኔ ብለህ የምታማክረው ሰው የለኝም ነው። እነኚህን ስድስት ችግሮች ነው እያየሁ ያለሁት። ከነኚህ ከስድስቱ ግን ሶስቱ ተመሳሳይ ናቸው። በአንድ ነገር መጠቃለል ይችላሉ። ካላገባሃት ሴት ጋር መኖር፣ የእሷ እርጉዝ መሆኗና የእሷ ውሸታም መሆኑ በአጠቃላይ ማለት ነው። እንግዲህ መጀመሪያ ነገር ወንድሜ የምልህ ነገር በጣም ጭንቅላትን እያዞረው ያለውና ጭንቀት ውስጥ እንድትሆን ያደረገ ነገር የመጀመሪያው ነገር የሰራኸው ስህተት ነው። ይሄ ምንድነው? ካላገባሃት ሴት ጋር መኖር ማለት ነው። እና ከዚች ሴት ጋር መጀመሪያውኑ ተዋውቃችሁ date እየተደራረጋችሁ ከተያያችሁ በኋላ የትዳር ሰው ከሆነች ወደ ጋብቻ ትሄዳላችሁ። የትዳር ሰው ካልሆነች ትለያይና ሌላ ለትዳር የምትሆን ሰው መፈለግ ነበረብህ ማለት ነው። ግን አንደኛው ስህተት አብሮ መኖሩ ነው። ሁለተኛው ስህተት እንደገና ከመኖርም አልፈህ አስረግዘሃታል። ከዛ በተጨማሪ ደግሞ ያው የባህሪ ችግር እንዳለባት ተናግረሃል እና ማግባት የማትፈልገውን ሰው አስረግዘሃል ማለት ነው። እና ይሄ በጣም ትልቅ ችግር ነው። ግን አሁን የተሰራውን ነገር ወደኋላ መመለስ እና እንዳይሰራ ማድረግ አንችልም አይደለ? ስህተቶች ተፈጥረዋል። ይሄን እንድትገነዘብ ፈልጋለሁ። ከዛ በተጨማሪ ደግሞ አሁን ላላችሁት አድማጮች፣ ላላገባችሁ ሰዎች፣ ወደፊት ወደዚህ ዓለም ወደዚህ የትዳር ዓለም መሄድ ለምትፈልጉ ሰዎች የራሳችሁን ግንዛቤ እንዲኖራችሁና ጥንቃቄ እንድታደርጉ እንዲህ አይነት ችግር ውስጥ እንዳትወድቁ በሚልም ነው ይሄን ወደዚህ በጣም ማምጣት የፈለግኩት። ስለዚህ አንተን ያስጨነቀህና ጭንቅላትን ያዞረ ነገር ውሳኔ ያለመወሰን ነው። ህይወት ሁልጊዜም እንደምናየው ብዙ ውጣ ውረድ አላት። አንዳንድ ጊዜ smooth የሆነና ሁሉ ነገር ቆንጆ ይሆናል። አንዳንዴ ደግሞ ችግር ውስጥ እንወድቃለን። አሁን ባለህ የህይወት ሁኔታ ያንተና የዚች ጓደኛ ምርጫ ጥሩ ምርጫዎችን ስላልመረጣችሁ ውስብስብ ነገር ውስጥ ገብታችኋል። እና ውስብስብ ነገሩ እና ችግሩ ውስብስብ ቢሆንም ውሳኔው ግን ውስብስብ አይደለም። ያው መወሰን አለብህ። እና እኔ የሚታየኝ መወሰን ያለብህ ከሁለት አማራጮች ናቸው ያሉት። ከሁለት አማራጮች አንዱ መወሰን አለብህ። የመጀመሪያው አማራጭ ይቺን ልጅ ውሸታምም ትሁን ምንም ትሁን ተቀብለሃት አግብተክ ልጅም ፈልጋለሁ ስላልክ ይሄ ልጅ በሚመጣ ሰዓት በስነ ስርዓት ልጁን እንደ አባት ሆነ ማሳደግና ከሚስት ጋር መኖር ነው። ደካማ ባህሪዋ ውሸት ነው ብለሃል። ውሸት እንደምታወራ አውቀህ ያን ባህሪ ተቀብለህ መኖር ነው። አንዱ አማራጭ የሚታየኝ እሱ ነው። ሁለተኛው አማራጭ ደግሞ በፍጹም ከእሷ ጋር መኖር አልችልም፣ እሷ እየዋሸችኝ ሰላም ሊኖረኝ አይችልም ካልክ፣ ምክንያቱም በመጀመሪያ አማራጭ ውሸታምነቷን ተቀብለህ ስትኖር ደስተኛ ሆነህ መኖር አለብህ። ምክንያቱም ልጁ ሰላምና ደስታ የሌለበት ዓለም ውስጥ መምጣት የለበትም። ይሄ ልጅ ፈልጎ አይደለም ወደ ምድር የመጣው፣ እናንተ ናችሁ ያመጣችሁት።
ስለዚህ ያን ኃላፊነት በትክክል መወጣት አለባችሁ። ለምን ሌላ ነፍስ ደግሞ እንዳታበላሹ ማለት ነው። ስለዚህ የመጀመሪያውን ከመረጥክ በደንብ ተቀብላት ወደሃት መሆን መቻል አለበት እንጂ እየተደባበራችሁ እያኮረፍካት ሳታናግራት ቤት ውስጥ ሰላም ተበጥብጦ መሆን የለበትም። ሁለተኛው ምርጫህ ደግሞ አብረን መኖር አንችልም ካላችሁ ልጅቱን አሰናብተሃት ግን ግዴታ መወጣት አለብህ። የምን ግዴታ? ይሄ ልጅ ያንተ ነው። ስለዚህ አባታዊ ግዴታ መወጣት አለብህ ማለት ነው። በውጭ ሆነህ የሚያስፈልገውን ነገር ሁሉ አድርገህ ልጅህ ችግር ውስጥ እንዳይወድቅ እሷንም አብረህ take care እያደረግክ ለተወሰነ ጊዜ ቢያንስ ቢያንስ እሷ ወይ በእግሯ ቆማ አንዳንድ ነገሮችን እስክታስተካክል ድረስ ያን ኃላፊነት መወጣት አለብህ ማለት ነው። እውነት ነው። ሁለቱንም ምርጫ ብትመርጥ ከባድ ሳይሆን አይቀርም፣ ከባድ መሆኑ አይቀርም። ማለት ኑሮ ነው ከባድ፣ ምርጫው አይደለም። ውሳኔው መወሰን ነው። በቃ ከሁለት አንዱ ወይ አግብቻ ትኖራለህ ወይም ደግሞ እለያያለሁ። ግን መወሰን አለብህ። ዝም ብሎ መኖር ጥሩ አይደለም። አለመወሰን ነው የሚያሰቃየው። ታውቃላችሁ አይደል? ብዙ ጊዜ action ውሰድ፣ ወስን። ግን ሁለቱም ውሳኔ እንዳልኩት ነው። የመጀመሪያው ውሳኔ አግብተህ ብትኖር መቀበል ያለብህ ነገር አለች። ልጅ መውደድ፣ ፍቅር መስጠት አለብህ። ውሸታምም ትሁን ምንም ትሁን maybe የሚሻሻልም ነገር ከሆነ therapy ማየት ካለባችሁ I don't know ብቻ ችግሩን አብረህ መስራት አለብህ ከእሷ ጋር። ሁለተኛ ውሳኔ ደግሞ እሷን መለየትና ልጁን ከውጭ ሆኖ ማሳደግ ነው። እሱም በጣም ቀላል ነገር አይደለም። ምክንያቱም ወደፊት አሁን አግብቼ ሌላ ሰው ልኖር ብትል ይሄኛው ልጅ በጣም አባቴ ያገባ እኔን አላሳደገኝም፣ ያው ብዙ ውስብስብ የሆኑ ነገሮች መፈጠራቸው አይቀርም እና ይሄ ሳናስተውል የምንገባበት ነገር የሚያመጣው ችግር ነው እና በችግሮች ውስጥ ነው ያለው፣ ግን መወሰን ግዴታ ነው ማለት ነው። የሚታይ ነገር እሱ ነው። ከአንድ ሁለት ሶስት ብዬ ለጠራኋቸው ነገሮች ማለት ነው። አራተኛው ደራሲ መሆን ፈልጋለሁ ብለሃል። ደራሲ መሆን መፈለግ ጥሩ ነው። ስራም ሰርተበታል ማለት ስራ ስልክ የጻፍካቸውም movie ዎች እንዳሉ ተናግረሃል እና እሱን ተስፋ አትቁረጥ። በአንድ ጊዜ የሚሆን ነገር የለም። ሁሉም ሰው ደክሞ ነው አንድ ቦታ የሚደርሰው። ስለዚህ ምንድነው ምልክ አሁን ለጊዜው እውነት ለመናገር የግል ህይወትክ በጣም ምስቅልቅል ስላለ ሰላም ኖሮክ አይምሮና ህሊና ሁሉ ነፃ ሆኖ ድርሰት በጣም እንትን የሚጠይቅ ነገር ነው። ማስተዋል፣ ማሰብ፣ የራስ ጊዜ የሚፈልግ ነገር ነው እና አንተ ደግሞ የተረጋጋ ነገር ላይ አይደለም አሁን ያለኸው። ከዚች እህት ጋር ያለህን ነገር እስክታስተካክለው ድረስ ያንን ስኬታማ ለማድረግ ልጓዝ ብትልም ችግር ውስጥ ነው የምትወድቀው ብዬ ነው የማስበው። እና ደራሲ መሆኑን ምኞትን ፍላጎትን አታቁመው፣ ስራውን ለመስራት ሞክር ከቻልክ ማለት ነው። ካልቻልክ ግን it's okay፣ መጀመሪያ የግል ህይወትን አስተካክል፣ ከዛ በኋላ ወደዚህ ትመለሳለህ ማለት ነው። ከዛ ውጪ ሲመችህ ትርፍ ጊዜ ካለ ማለት ነው፣ አሁን ባይሆንም የግል ህይወትን ካስተካከልክ በኋላ ማድረግ የምትችለው ነገር ልንገርህ ካሁኑ ነው። ለምሳሌ ይሄ የድርሰት ስራ የሚሰሩ ሰዎች አሉ አይደለ? እነሱን ለመተዋወቅ ሞክር። የዚህ አይነት ሙያ ያላቸው ሰዎች ጋር ሄደክ ራሱ የድርሰቱን ስራም ባይሆን ራሱ ከዛ ከ movie ጋር የተያያዘ ተመሳሳይ ነገር የሚሰራበት ቦታ ላይ ሄደህ የሆነ የግል ጊዜህን ለመስጠት ሞክር። በቃ አንተ በነፃ አገልግሎት ስጥ። ምን ልርዳችሁ፣ እንዲህ እንዲህ ማድረግ እችላለሁ፣ ይሄን መርዳት እችላለሁ እያልክ ጊዜህን ስትሰጥ ሰዎች እያወቁህ ይሄዳሉ። በዛም contribute ስታደርግ ያንተን እርዳታ ሲፈልጉ ምን ሲሉ ወደፊት እድሉንና chance ኡን ታገኛለህ ማለት ነው። ያንተንም ስራ ለማሳየት ግን መጀመሪያ መቅደም ያለበት ግን የነፃ አገልግሎቱን መስጠት ነው ማለት ነው። አምስተኛ ከቤተሰቤ ጋር ጥሩ ግንኙነት የለኝም፣ መግባባት የለኝም፣ ለሰው ማውራው ነገር የለም ላልከው ነገር ብዙ ጊዜ እንዲህ ውስብስብ ያለ ነገር ውስጥ ስንገባ ቤተሰብ የሚፈታውም ነገር አይደለም። ብዙ ጊዜ ደግሞ ቤተሰብ ሁሌም አድሎ ስላለ በቤተሰብ ማለት ሁሌም ቤተሰብ ለወለደው ልጅ ነው የሚያግዘው እና አድሎ ስለሚኖር እንዲህ አይነት personal ህይወትን ብትነግራቸው እንደውም ጥቅም አለው ብዬ አላስብም። ያው የሚካሄደውን ነገር እያዩ ነው ብዬ አስባለሁ እነሱም። እና ግን ምንድነው ቤተሰብን በተመለከተ ጥሩ ግንኙነት ካለ ሰዎች ጋር ቀጥል። ደግሞ የሚያበሳጩህ የማይመቹህ ቤተሰቦች ካሉ ደግሞ ቶሎ ቶሎ መገናኘቱን አቁምና አልፎ አልፎ ተገናኝ ማለት ነው። በዛ መልኩ ነገሮችን ማስተካከል ትችላለህ። ከዛ በስድስተኛ ደረጃ ማየው ነገር ጓደኛ በተመለከተ ነው። ጓደኛ በጣም አስፈላጊ ነው በህይወታችን ማለት ነው። እና ደስ የሚለው ነገር ቤተሰብና ዘመድ መምረጥ አትችልም። Already ወደዚህ ምድር ስትመጣ የተሰጡ ስጦታዎች ናቸውና ያው በተቻለ መጠን በመራቅ በመቅረብ ነው እነሱን manage ማድረግ የምትችለው። ጓደኞች ግን መምረጥ ትችላለህ። እና ጥሩ ጓደኞች ከሌሉክ በተለይ ነገሮች በፉክክር ምናምን የሚሆኑ ከሆነ እኔ ጥሩ ጓደኛ አለ ብዬ አላስብም። እና በዛ አይነት ሁኔታ ውስጥ በዛ አይነት situation ውስጥ ደግሞ ማደግም ስኬታማ መሆንም አይቻልም። እና አስብ፣ ወደ ቤት ስትገባ ስለ ጓደኞች የምታስበው ነገር ሁሌም ደስ የሚልና positive ነገር መሆን አለበት። ግን አይ እኔ እነሱ ይሄ ስላላቸው እኔም ይሄ ይኑረኝ፣ እነሱ እንዲህ ስላሉ እኔም እንዲህ ልሁን፣ በዛ አይነት energy እና ኃይል በጣም ከባድ ነው ደስተኛ ሆኖ ለመኖር። እሱ ብቻ ሳይሆን አይምሮ ራሱ creative ሆኖ ጥሩ ነገር ለመስራት፣ ራስን ላይ ለመስራት፣ ራስን ለማሻሻል ምናምን በጣም ነው የምትቸገረው። እና እኔ በበኩሌ ማለት ነው የሰው ልጅ አንድም ቀን ራሱ ከማይመቸው ጓደኛ ጋር ማሳለፍ አለበት ብዬ አላስብም። ምክንያቱም ህሊናችንና አይምሯችን አስቡ፣ የሆነ ነገር ስናደርግ ሁል ጊዜ በአንድ ጊዜ አንድ ነገር ነው ማሰብ የምንችል አይደለ? Negative የሆነ ደስ የማይል energy እና ኃይል ውስጣችን ካለ ማለት ነው ሁል ጊዜም በዛ ነው ማለት ነው ነገሮችን የምንሰራው። እና ስኬታማ ለመሆን ህይወታችንን ለመቀየር መሰራት የሚገባቸው ብዙ ነገሮች አሉ። እሱን እንዴት መስራት እንችላለን? እና ጓደኛ ብዙ ጊዜ መስታወት ነው ይባላል። ስለ ጓደኛ በጣም ብዙ ነገር ነው የሚነገረው። እና እንደዚህ አይነት ጥሩ ጓደኞች ያንተን ችግር የሚጋሩ፣ ምን እርዳህ የሚሉ፣ መምከር የሚችሉ፣ ምንም ነገር ባይሰሩም እንኳን አንተ መርዳት እንኳን ባይችሉ ማዳመጥ መቻል የሚችሉ ጥሩ ጓደኞችን ማፍራት አለብህ። ስለዚህ ጥሩ ያልሆኑትን እየቀነስክ ጥሩ የሆኑ ጓደኞችን out there ስላሉ ፈልገህ አግኝተህ ጓደኞች ላይ ስራ ባይ ነኝ ማለት ነው። ይሄን ይመስላል ምክሬ። እንግዲህ አድማጮቼ ይሄ ምክር ጥሩ ነው ብላችሁ ካሰባችሁ እንደተለመደው share አድርጉ። የእናንተንም ሀሳብ መስማት ፈልጋለሁ በዚህ ላይ። ወንድሜ እንግዲህ ሌላ ጥያቄ ካለ መጠየቅ ትችላለህ፣ ማብራራት ትችላለህ ማለት ነው። ከዚህ በበለጠ ስለ ጊዜያችሁ እጅግ በጣም ነው የማመሰግነው። ሰላም ዋሉ። Bye።